اللهم استقامة مهما مالت بنا الأيام.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله عليه وسلامه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل دلالة في النار. السلام عليكم ورحمة الله وبركاته. إن شاء الله تعالى የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ የዛሬው ትምህርት የሚሆነው አላሁ ስብሓነሁ ወተዓላ እኛን ለምን ፈጠረን ይሆናል። አላሁ ስብሓነሁ ወተዓላ እኛን ለምን ፈጠረን? አንድ ቦታ ላይ ምን ይላል? አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ ይላል። በሌላ ፉደይል ኢብን ኢያድ ረሂመሁላህ ምን ይላሉ? እቺን አያ ሲፈስሩ አይ አኽለሱሁ ወአስወቡሁ፣ እጅግ የጠራው ነው እጅግ የተዋበው ነው አሉ። አንተ የአልይ አባት ሆይ ምንድነው እጅግ የጠራው እጅግ የተዋበው ተብለው ሲጠየቁ እሳቸው ምን አሉ? አንድ ስራ እጅግ ጠርቶ ካልተዋበ አላህ አይቀበለው። ያዙልኝ፣ ይሄ አላህ ማይቀበለው ስራ እጅግ ጠርቶ ካልተዋበ አላህ አይቀበለው። አላህ ይጠብቀን። እጅግ ተውቦ ካልጠራ አላህ አይቀበለው። ሁለተኛው ስራ ልዩነቱ ገብቷችኋል? እጅግ ጠርቶ ካልተዋበ አላህ አይቀበለውም። እጅግ ተውቦ ካልጠራ አላህ አይቀበለውም። ከባድ እኮ ነው መስፈርት። ከዛ ምን አሉ? እጅግ ጠርቶ ማለት አየኩነ ሊላህ ለአላህ ብቻ ዙም ይላል። አልታዘዝንም እኛ ሁላችንም ኢላ ሲቀር እንጂ ሊያዕቡዱላህ አላህን በብቸኝነት ሊያመልኩት ነው። ሙኽሊሲን ያጠሩ ሲሆን ለሁዲን ሃይማኖት የተባለን ጉዳይ በጠቅላላ ለሱ ያጠሩ ሲሆን በብቸኝነት ሊያመልኩት ነው። ለዚህም ነው የተፈጠርነው አይደል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ። አሁን እቺ ኢባዳ የምትባለዋ ነገር ምንድናት? አንደኛ አላሁ ስብሓነሁ ወተዓላ ከሚወደው ያዙልኝ፣ ከንግግርም ይሁን በውስጥ ከሚቋጠር በውጭ የሚሰራም ይሁን በላይ የሚተገበር አላህ የሚወደው ነገር በጠቅላላ አምልኮ ይባላል። አንድ። ሁለተኛው ደግሞ አላሁ ስብሓነሁ ወተዓላ መልእክተኞቹን በላከበት መንገድ ላይ እነሱ ባሳዩት መንገድ ላይ መሄድ አምልኮ ይባላል። ምክንያቱም በየዘመኑ ምን ልኳል? አላህ መልእክተኞች ልኳል። ያለነዛ መልእክተኞች ያ ሪሳላ አይሟላም። አላህን ያየ ያለ በዱንያ ላይ አኺራ ላይ ይታያል ኢንሻአላህ። ትልቁም የጀነት ኒዕማ ያ ነው። ለኛ የላከው ምን ነው? ልክ እንደኛ ወንድ ልጅ የሆኑ ሰዎችን ነው። በነዛ መልእክተኞች አማካኝነት እንዴት እንደምንሰግድ፣ እንዴት እንደምናገባ፣ እንዴት እንደምንፈታ አሳይቶናል። ነው አይደለም? ስለዚህ ይህ መልእክት ይሟላ ዘንድ የትኛው አምልኮ የተባለው አላሁ ስብሓነሁ ወተዓላ ለእያንዳንዱ ህዝብ መልእክተኛ ልኮለታል። ያ መልእክተኛ ባሳያቸው መንገድ እሱን ማምለክ ግድ ይላቸዋል። ወለቀድ በአስና ፊ ኩሊ ኡመቲ ረሱል። ያ መልእክተኛ ምን ያለ ሲሆን ነው ለእያንዳንዱ ህዝብ የተላከው? አን አቡዱላህ አላህን በብቸኝነት አምልኩት፣ ወጅተኒቡ ጣጉት ከሱ ውጭ ያሉትን በጠቅላላ ራቋቸው። ምን ምንን? አንደኛ ከአላህ ውጭ የሚመለኩ ዓለም ላይ መላኢካን ይመስል መላእክቶች ይመለካሉ አይመለኩ? ሰዎች ጨነቅ ይላቸውና ያ ጅብሪል ይሉታል አይሉትም? ጅብሪል ግን መልስ መስጠት ይችላል? አንድ ላይ በጠቅላላ እንመጣበታለን። የሰው ልጆች ሁሉ ምርጥ ማን ናቸው? ነብዩና ሰለላሁ ዐለይሂ ወሰለም ይመለካሉ አይመለኩም? ይመለካሉ። አምልኮ ማለት ምን ማለት ነው? አላህ በብቸኝነት ሊጠራ ሊወሳ በሚገባባቸው ጉዳዮች በጠቅላላ ከሱ ውጭ ያሉትን አብረህ ካደረግክ ሽርክ ሰርተሃል ነው አይደለም? ያ የምትለዋ ምን ትባላለች? ሐርፈ ኒዳ የጥሪ ፊደል ትባላለች። ያ የሚለውን ከማን ጋር ብቻ ነው ልናያይዝ የሚገባው? በአምልኮ ጉዳይ ላይ ያ አላህ፣ ያ ረህማን፣ ያ ረሂም፣ ያ ገፉር ወሊላሂ አልአስማኡል ሁስና ፈድኡሁ ቢሃ እንዳለው ባላህ ስምና ባህሪያት እንለምነዋለን። ከሱ ውጭ ያሉትንስ ያ ጅብሪል ይሄን አርግልኝ ሲል ሰውየው ምን ሆኗል? ባላህ ላይ አጋርቷል። ትልቁ በደልም ማለት ባላህ ላይ ማጋራት ነው። አሁን ሁለቱን ምሳሌ ያመጣሁበት ነብዩና ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ እሳቸውን ለምን ልኳቸዋል? ለጥቁሩም ለነጩም ለጂኑም ለሰውም ልኳቸዋል አይደል? ተመልከቱ ደረጃቸውን። ከዛ ምን አሉት ለጅብሪል አለይሂ ሰላም፣ ያ ጅብሪል ምን ነው እንደ በፊቱ ቶል ቶሎ አትመጣም? ወህይ ይዞላቸው ይመጣ ነበር፣ ዘገየ። ሲዘገይ ምን አሉት? ያ ጅብሪል ለምንድን ነው ቶል ቶሎ እንደ በፊቱ ማትመጣው? ጅብሪል አለይሂ ሰላም ምን ብሎ መለሰ?
وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا.
ያ ሙሐመድ ሰለዋቱ ረቢ ዐለይሂ ወሰላሙ ወማ ነተነዘሉ እኛ እኮ ካለንበት አንወርድም አለ። ማን? ጅብሪል። ኢላ ቢአምሪ ረቢክ ጌታ ሲፈቅድልን እንጂ። አላህ ካልፈቀደ የ600 ክንፍ ባለቤት የሆነው ጅብሪል ነቢያችን ሰለላሁ ዐለይሂ ወሰለም ስለናፈቁት እንኳን ሊደርስላቸዋል ነው አይደለም? አሊ ረዲየላሁ አንሁ ይመለካል አይመለክም? ይመለካል። ያ ሁሴን ብለው የሚያመልኩ ሰዎች አሉ። ያ አብዱልቃድር ጀይላኒ ብለው የሚያመልኩ ሰዎች አሉ። እነዚህ ሁሉ ምን እያደረጉ ነው? ከአምልኮ ክፍላቸው ቆርሰው እየሰጡ ነው። ግን ከአላህ ውጭ የሚመለክ በጠቅላላ ምን ማድረግ ይችላል? ምንም አይችልም። ይህንንም የተናገረው በጠቅላላ ማን ነው? አላሁ ስብሓነሁ ወተዓላ ምን ሲል
ذلكم الله ربكم له الملك والذين تدعون من دونه ما يملكون من قطمير إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير.
ذلكم الله ربكم له الملك ይሃችሁ ጌታችሁ ማለት አላሁ ስብሓነሁ ወተዓላ ንግስና በጠቅላላ የሱ የሆነች ከሱ ውጭ ያለው በጠቅላላ ጌትነቱ የማን ነው? ከሱ ከአላህ ውጭ ያለው በጠቅላላ ባለቤትነቱ የማን ነው? የማን ነው? ትጠረጠራላችሁ እንዴ? አልሐምዱሊላሂ ረቢል ዓለሚን ምስጋና ይገባው። እቺን ስንት ቦታ ላይ ጠቀሳት? አምስት ቦታ ላይ የምዕራፎች መክፈቻ አደረጋት። አልሐምዱሊላህ ምስጋና ይገባው። ሱረቱል ፋቲሃ ላይ ረበል አለ ጌታ አልዓለሚን ከሱ ውጭ ያሉት በጠቅላላ የመላኢካው፣ የአርሹም፣ የኩርሲዩ፣ የጂኑ፣ የሰውም፣ ባህር ውስጥ ያለው፣ ጨለማ ውስጥ ያለው፣ ምናየው ማናየው የዚህ ሁሉ ባለቤት ማን ነው? ምን አለ? የዚህ ሁሉ ባለቤት እኔ ነኝ አለ። ወለዚነ ተድዑነ ሚን ዱኒሂ አለ ከሱ ውጪ ግን የምትለምኗቸው አለ። እዚህ ጋር አሁን ድንጋይ፣ ዛፍ፣ መላኢካ አለ። ስለዚህ ኢሳንም ያመለከ ነብዩና ሰለላሁ ዐለይሂ ወሰለምንም ያመለከ ሰይፉ ጨንገሬ የሚባል እዚህ ሀገራችን ውስጥ የሚመለክ ጂን አለ። እሱንም ያመለከ ሁሉም ምኖች ናቸው? እዚህ ምሳሌ ውስጥ ይገባሉ። ግልጽ ነው። አባድርን ያመለከ፣ አሊ ጎንደርን ያመለከ፣ የቦረናው ሸህን ያመለከ እኛ ወልይ ለሆኑ ሰዎች ምን እንላለን? አላሁመ እግፊር ለሁም። እኛን ሊረዱን ቢችሉ ኖሮ ለምንድነው እኛ ለነሱ ዱዓ የምናደርገው? ሊረዱን ስላልቻሉ በህይወት ያሉ ሰዎች ምን ታዘዙ? ለሞቱ ሰዎች ዱዓ አድርጉ ተባለ። የሞቱት ምን ስለሆነ ስራቸው ስለተቋረጠ ከዱንያ ተፈራርቀዋል። በቃ ግልጽ ነው። ከሱ ውጭ ያሉት አለ ማ የምሊኩነ ሚን ቂጥሚር አለ። ስለ ራሱ ተናገረ። ከሱ ውጭ ስላሉት ሲናገር ተምር ተበልቶ ፍሬው ላይ እንዲህ ስታሸው ምን የሚወርድ ነገር አለ፣ ገለባ፣ እሱ የላቸውም አለ። ወርቅ ሚዛን ላይ ውሰዱና መዝኑት፣ ምንም አይመዝንም። እሱን ያልመለከ ልጅ ይሰጣል ይሰጣል፣ ሀብት ይሰጣል። አሁን ጥያቄው እኮ ኢማን አይደለም። አሳሳቢው የሚገባው ምን ነበር? ኢማን ነበር አይደል?
ኢማንን ማየት እንደምትፈልግ ሰው ሁሉ ያውቃታል። ኢማን የሚፈልግ ሰው ወደ መስጊድ ነው የሚመጣው። ዱንያ የሚፈልግ ሰው ወደ ጠንቋይ ቤት ይሄዳል። የጠመጠመም ያልጠመጠመም ጠንቋይ አለ። ጠንቋይ ቤት የሚሄደው ሰው ምን ፈልጎ ነው? ዱንያ መብላት መጠጣት ነው አይደለም? የዚህ ሁሉ ባለቤት ግን ማን ነው? ወስአሉላህ ሚን ፈድሊሂ፣ አላህን ከችሮታው ጠይቁት ይላል። ከዛ ምን አለ? إن تدعوهم አለ ብትጠሯቸው لا يسمعوا دعاءكم። ያ ጅብሪል ብለን በትልቅ ማይክሮፎን ብንጠራው አይሰማም። ይሰማል? ይሰማል እንዴ ጅብሪል? ኢሳ ስንተኛ ሰማይ ላይ ነው ያሉት? ሁለተኛ። በህይወት አሉ የሉ? ነቢያችን እኮ ሞተዋል ሰለላሁ ዐለይሂ ወሰለም። ኢሳ ግን ገና በህይወት አሉ። ያ ኢሳ እያሉ ይጠሯቸዋል። ይሰማሉ? ለምን አይሰሙም? ማስረጃውን የነገረን አላህ ራሱ ነው። ይጠየቃሉ። አንተ ኢሳ ሆይ እኔና እናቴን ከአላህ ውጭ ሁለት አማልክቶች አድርጋችሁ ያዙ ብለሃልን? ተብለው ይጠየቃሉ። ይደነግጣሉ። ይደነግጣሉ። ታውቃላችሁ ግን ይሄ
وإذ قال الله يا عيسى ابن مريم أأنت قلت للناس
እንደሚመለኩ አያውቁም። ግን በህይወት ሁለተኛ ሰማይ ላይ ያሉ ሱብሃነክ ኧረ ጥራቸው ይገባ ይላሉ። እኔ ይሄን አላልኩም ይላሉ። ኢሳ አለይሂ ሰላም በህይወት ያሉት ገና የሚወርዱት ማለት ነው። ይሄ ነው እንግዲህ እውነታው። إن تدعوهم ብትጠሯቸው ካላህ ውጭ ያሉትን በጠቅላላ لا يسمعوا دعاءكم ጥሪያችሁን አይሰሙትም ማለት። ኢሳ ካልሰማ፣ ጅብሪል አለይሂ ሰላም ካልሰማ፣ فكيف بعبد القادر ጀይላኒ فكيف بأحمد በደዊ አይሰሙም። ጭራሽ እኛ ዱዓ እናደርግላቸዋለን። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። በህይወት ስላለን ለሞቱት ዱዓ እናደርጋለን። ولو سمعوا አለ አላህ። ሁሉን ነገር ሲዘጋጋት እኮ ነው ለሱ ብቻ ሊያመጣው ነው ኢባዳት። ولو سمعوا አለ ቢሰሙም ኖሮ አለ መልስ አይሰጧችሁም ለጥሪያችሁ ደግሞ አለ። እንደው ሰሙ እንበል ልጅ ነው የቸገራችሁ፣ ልጅ ግን አይሰጡህም። لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت። ሕይወትንም የሚሰጠው ሞትንም የሚያመጣው ማን ነው? هو الله رب العالمين وهو على كل شيء قدير። ሁሉን ደግሞ በማድረግ ላይ ሁለት ፊደላት ነው ከሱ የሚጠበቁት፣ ካፍ ወኑን፣ كن فيكون። ويوم القيامة አለ። አሁን ዱንያ ላይ ከስረዋል እንግዲህ እነዚህ ሰዎች ካላህ ውጭ የሚለምኑ። ويوم القيامة አኼራ ላይ ደግሞ يكفرون بشرككم። ኢሳም አላቅም ይላል፣ ነቢያችንም ሰለላሁ ዐለይሂ ወሰለም አላቅም ይላሉ። ሁሉም ካላህ ውጭ የሚመለክ ያን ቀን ይከዳዳል ነው አይደለም? ያን ቀን ነፍሲ ነፍሲ ነው የሚባለው። ሁለት ጥያቄ ሳይጠየቁ አሉ እግር ማንሳት የለም አሉ ኢብን አልቀይም ረሂመሁላህ። ማዛ ኩንቱም ተዕቡዱን ማንን ነው ስታመልኩ የነበረው? ወማዛ አጀብቱሙል ሙርሰሊን ለላኳቸው መልእክተኞች ምን መልስ ሊሰጣችሁ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። በሙሳ ዘመንስ አሽሀዱ አን ላ ኢላሃ ኢለላህ ማትቀየሯ መልእክት ላ ኢላሃ ኢለላህ። ከዛስ በየዘመኑ ያለው መልእክተኛ ሙሳ ረሱላላህ ወኢብራሂም ረሱላላህ ወኑህ ረሱላላህ እየተባለ ሁሉም መልእክተኝነቱ ይረጋገጥለታል ማለት ነው። ወየውመ አልቂያመቲ የክፍሩነ ቢሽርኪኩም ወላ ዩነቢኡከ ሚስሉ ኸቢር። ውስጥ አዋቂው ከሆነው ከአላህ በቀር ይህን ማን ይነግርሃል ይላል። ስለዚህ ይህን መግቢያ ካደረግን አይቀር ተውሂድ ማለት ምን ማለት ነው? አላሁ ስብሓነሁ ወተዓላ ሊነጠል በሚገቡት ቦታዎች ላይ በጠቅላላ እሱን መነጠል። አንደኛ ተውሂድ ሩቡብያ፣ ጌትነቱ፣ ፈጣሪነቱ፣ ሕያው ማድረጉ፣ መግደሉ፣ ይሄን universe ማስተናበሩ፣ ይሄ ምን ይባላል? ሩቡብያ ወይንም አፍአሉላህ የአላህ ተግባሮች ይባላል። ሁለተኛው ተውሂድ አልኡሉሂያ አምልኮ ክፍል ወይንም አፍአሉል ኢባድ ባሪያዎች የሚሰሩት ስራ። የመጀመሪያው ምንድነው? አላህ የሚሰራው ተግባሮቹ መፍጠር፣ መግደል፣ ዓለሙን ማስተናበር፣ ይሄን መቆጣጠር፣ ይሄ የማን ስራ ነው? የአላህ ስራ ነው። የባሪያዎች ስራ ተውሂድ አልኡሉሂያ ይባላል። የአምልኮዋ ተውሂድ ቁል ኢነ ሶላት፣ እቺ እኮ ምንም መውጫ የላት። ቁል ኢነ ሶላት ስግደቴ፣ ወኑሱኪ እርዴ፣ ወመህያየ ህይወቴ፣ ወመማቲ ሞቴም፣ ሊላሂ ለአላህ ነው፣ ረበል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ ደግሞ አጋር የለውም፣ ቢጤ የለውም። እነዚህ ከፊት የተዘረዘሩትን ነገሮች የሚገባቸው አካሎች የሉም። ወቢዛሊከ ኡሚርቱ በዚህ ጉዳይ ላይ ታዝዣለሁ። ወአና አወሉል ሙስሊሚን። ምን ነበር መጀመሪያ ኹጥባ የቀራ ነው? አቱ እንጂ እንዳትሞቱ፣ በተውሂድ ሁለመናችሁ ለሱ የሰጣችሁ ሆናችሁ እንጂ እንዳትሞቱ። በዛ ምክንያት ከተውሂድ ውጭ ከሞታችሁ ልትዋረዱ ነው። ልዩነቱን ይዩት። ዱንያ ላይ ልዩነት አለው በአማኝና በከሃዲ መሃል አለው የለው? ከሃዲዎችን አላህ ሰው አድርጎ ከፈጠረ በኋላ ወለቀድ ከረምና በኒ አደም ሚል አለ የለም? ቁርአን ላይ የሰውን ልጅ አከበርነዋል፣ የአደምን ልጅ። ከዛስ ኢነል ሙሽሪኪነ ነጀሱን አለ፣ ሙሽሪኮች ነጃሳዎች ናቸዋል። ኡላኢከ ሁም ሸሩል በርያ መጥፎ የሚባሉት ደግሞ እነሱ ናቸዋል። ሙወሂዶቹንስ ኡላኢከ ሁም ኸይሩል በርያ። ወናዚአቲ ገርቃ የእነዚህ ሰዎች ነፍስ ስትወጣ እየተሰቃዩ ልትወጣ ነው። ወናሽጣቲ አላሁመ ጀዐልና ሚንሁም፣ አላሁመ ጀዐልና ሚንሁም። ሞት ስካር አለው አሉ ረሱል ሰለላሁ ዐለይሂ ወሰለም። ወቂለ መን ራቅ ወዘነ አነሁ ልፊራቅ ወልተፈት ሳቁ። ቀላል ናታ ትቀራለች። ትርጉሙ አልገባንም። ከብት ስታርድ እንኳን መጨረሻ ላይ ገመዱን ስትፈታለት ምን ይሆናል? ታፋና ታፋውን ያላትመዋል። ጨንቆት እኮ እንዴት ብሎ ሩሁ አልወጣ ብሎት ወልተፈት ሳቁ ቢሳቅ አላላ ታፋ ከታፋ የሚጋጭበት ቀን አለ። ያልሰሩ ሰዎች አያልፏት። በአላህ ላይ ሲያጋሩ የኖሩ ሰዎች ይሰቃዩዋታል። ቃለ ሰለላሁ ዐለይሂ ወሰለም ሙስሊም የሆነ ሰው ልክ ሩሁ ልትወጣ ስትል አላሁ ስብሓነሁ ወተዓላ ዩሰቢቱ ላሁ አለዚነ አመኑ ቢልቀውል ሳቢት ፊል ሀያቲ ዱንያ እንዳለው ጽናት ይሰጠዋል። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ይላል። ልክ ሩሁ ልትወጣ ስትል አማኝ አለ። ከጀነት ላይ ጭፍራ መላኢካዎች የጀነት ከፈን ይዘው እየገሰገሱ ይመጣሉ። አይኑ የሚታየው ቀድር ሟቹ ሰውዬ ጋር በሩቅ ያዩታል አሉ። ያዝልኝ መለከል መውት ጭንቅላቱ አጠገብ መጥቶ ይቀመጣል። ያ አየቱሃ ነፍሱ አጠይባ እኽሩጂ ኢላ መግፊረትን ሚነላህ ወሪድዋን ይላታል። አንቺ የተከበርሽ ያማርሽ ነፍስ ሆይ ተመልከት። ያስፈራል እኮ መለከል መውት በክብር ነው የምትጠየቀው ሩሃ እንድትወጣ። ያ አየቱሃ ነፍሱ አጠይባ አንቺ ያማርሽ ነፍስ ሆይ እኽሩጂ ውጪ ኢላ መግፊረትን ሚነላህ ወደ አላህ ምህረት ውጪ፣ ወሪድዋን ወደ እሱም ውዴታ ውጪ። ጀነት ላይ ይጠየቃሉ ባሪያዎች። አላህ ጀነት ከሚገቡት ያርገን። ምን ጎደላችሁ ይባላል። ምንም ለማንም ያላረከው ከወንጀላችን ምረህ ጀነት አስገብተን። ቃለ ሱብሓነሁ ምን ይላል? ወሪድዋኑ ሚነላሂ አክበር ይላል። ከዚህ ሁሉ በላጩ ግን የኔ ውዴታ ነው ይላል። ወሪድዋኑ ሚነላሂ አክበር፣ ከዚህ ሁሉ በላጩ ትልቁ ማለት የኔን ውዴታ ማግኘት ነው ይላል። ከዛ መለከል መውት እጁ ላይ ያቆያትም ለነዛ መላኢካዎች ይሰጣቸዋል። ግስገሳ ወደ ላይ። ረቡና ጀለ ወዐላ የት ነው ያለው? ከአርሽ በላይ ነው ያለው። ግስገሳ ወደሱ በእያንዳንዱ ሰማይ ሰንጥቀውት ሲሄዱ የማናት እቺ ያማረች ነፍስ ይባላል። አላሁ አክበር። የለፋው ግን ልብ በሉ፣ በተውሂድ ላይ አንድ ዓመትም ልፋ አንድ ቀንም ልፋ በተውሂድ ላይ መሞት ነው የሚፈለገው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ሰዓድ ረዲየላሁ አንሁ አልአንሷሪ ሲሰልም ስንት ዓመቱ ነበር? ሲሞት ስንት ዓመቱ ነበር? ሲሰልም 31 ዓመቱ አካባቢ ነበር ይባላል። ሲሞት 38 39 አካባቢ ነበር ይባላል። ስንት ዓመት በእስልምና ኖረ? 6 ወይ 7 ዓመት፣ እፍኝ ማትሞላ እድሜ። ሲሞት ምን ተከሰተ? ትልቁ ያላህ ፍጡር የሚባለው ምንድነው? አርሽ። አርሽ ተንቀጠቀጠለት። 70,000 መላኢካ ምድር ላይ ተመድቦ የሱን ሬሳ ያዙ። ሲጠየቁ ሶሃባዎች ምን ይላሉ? ምን ነው ሬሳው ቀለለን? ቃለ ሙስጠፋ ሰለዋቱ ረቢ ዐለይሂ ወሰላሙ አላሁ ሱብሓነሁ ወተዓላ መላኢካዎችን ወክሏቸው ነው የሱን ሬሳ እንዲሸከሙ። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان ልክ እዚህ ሸርጥ ውስጥ የገባ ረዲየላሁ ዐንሁም ወረዱ አን አላህ ከነሱ ወዷል። እቺ ናት ከባዷ መስፈርት።
የአላህን ውዴታ ማግኘት። ስለዚህ ኢባደላህ ከሽርክ ነቃ ልንል ይገባል ማለት ነው። ሶስተኛው የተውሂድ ክፍል ተውሂድ አልአስማ ወሲፋት፣ አላሁ ስብሓነሁ ወተዓላን በስምና በባህሪያቱ መነጠል፣ ለራሱ ያጸደቀውን ስም እኛም ማጽደቅ። ግልጽ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ትልቅ ትምህርት አለበት እዚህ ላይ። የሀገሬ ሰው ምን ይላል? ያላዋቂ ሳሚ ይላል አይልም? ለይሰ ከሚስሊሂ ሸይኡን አያዋላለቀም፣ መቁረጥ አይቻልም። ወሁወ ሰሚዑል በሲር አምሳያ ቢጤ የለው። ወለም የኩን ለሁ ኩፉወን አሃድ ቢጤ አምሳያ የለው። ወሁወ ሰሚዑል በሲር ሰሚም ተመልካችም ነው። ይሄን ባህሪ ስታጸድቅ ሳታመሳስል ግን ማጽደቅ ግድ ይላል። አላመሳስልም ብለህ ለራሱ ያጸደቀውን ደግሞ ውድቅ ማድረግ አይቻልም። ግልጽ ነው አይደል? አላህ የሚታወቀው በምኑ ነው? በስምና በባህሪያቱ እኮ ነው። አላህን ሰዎች ካላወቁት ማለት ነው ይወዱታል፣ ወደው ያመልኩታል፣ ይፈሩታል? አይፈሩት አይፈሩት። ዛሬ ካሜራ አለ ይባላል በየመንግስት ቢሮ ነው አይደል? ካሜራ አለ የምትሰሩት እየታየ ነው ይባላል። ከዛ ምን ያደርጋል? ተጠንቅቀው ይሰራሉ። ይሄ ካሜራ የሚባለው ነገር አሁን ከፊት ቢቀርጸኝ ከጀርባዬ ምን እየሰራው እንደሆነ ይቀርጻል። አሁን እጄን እንደዚህ አድርጌ የሆነ ሰው ከኋላ ያለ የሆነ ነገር ብለው ካሜራው ያያል አያይም? 360 ዲግሪ እንኳን አይቀርጽም። አላህስ إنه عليم بذات الصدور ውስጥ ያለውን እኮ ነው የሚተሳሰበ፣ ውስጥ ያለውን እኮ ነው የሚያውቀው። يعلم السر وأخفى። ስለዚህ ልክ ስምና ባህሪያቱ እየገቡ ሲመጡ ውጭ ሀገር ለንግድ ብትሄድም ማህበረሰቡ ባያቅህም ቤተሰቦች ባያዩህም የትም ቦታ ሆነ ትፈራዋል። ግልጽ ነው አይደል? አላሁ ስብሓነሁ ወተዓላ እጅ ያለኝ ብሏል። እንዴት ብለን አንፈላፈልም፣ እንደመጣ እናሳልፈዋለን። ኢማሙ አህመድ እንዳሉት የአላህን ስምና ባህሪያት እንደመጡ አሳልፏቸዋል። እንደመጡ እንዳመጣጡ ማራቆትም አይቻልም፣ ማመሳሰልም አይቻልም፣ ውድቅ ማድረግም አይቻልም፣ ትርጉሙን መቀየርም አይቻልም። ስለዚህ እነዚህ ሶስቱ የተውሂድ ክፍሎች ናቸው። ማ ሁወ ሱና? ሱና ማለት መጀመሪያ ለምንድን ነው ሱና የምንከተለው? ቁርአን የሚባሉ ሰዎች አሉ። እኛ ከቁርአን ውጭ አንቀበልም የሚሉ፣ ቁርአንን ቢቀበሉ ኖሮ መጀመሪያውኑ ይሄን አይሉም ነበር። ቁርአን አይደል እንዴ መን አጣ ረሱል ፈቀድ አጣ አላህ ብሎ የመከረ ነው አይደለም? መን አጣ ረሱል መልእክተኛውን የታዘዘ ሰው ማለት አላህን እንደታዘዘ ነው። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ። ካንደበታቸው አይደለም እሳቸው የሚናገሩት፣ በልብ ወለድ አይደለም እሳቸው የሚናገሩት ከአላህ የወረደላቸውን ወህይ እንጂ። ምን ይላል አላህ? ሰላት ከጨረሳችሁ በኋላ ይላል አዝኩሩላህ ቅያመን ቆመ ወቁዑደን። ከሰላት በኋላ ሁላችንም ፍራሽ እናንጥፍ እንደ መስጊድ ውስጥ እንዴት ብለህ ነው የምትሰራው? ይሄ ማን ነው የሚያሳየው? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱ ሐሰን ሊመን ካነ። አሁን ነው የሚመጡትን ሸርጦች ሊመን ካነ የርጁ ላህ ወልየውሚል አኺር። ከስድስቱ የኢማን ክፍሎች በአንዱ የካደ በሁሉም እንደካደ ነው አይደለም? ሐታ ውስጥ ግባና በመልእክተኞች ማመን ከስድስቱ የኢማን ክፍሎች ውስጥ ነው አይደል? በአንዱ የካደ መልእክተኛ ማለት ነው። በሙሉ መልእክተኛ ክዷል፣ በሙሉ ኢማን ክዷል ማለት ነው።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
በእርግጥ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ምርጥ ምሳሌ የተደረገላችሁ ሊመን ካነ የርጁ ላህ አላህን መገናኘት ለሚከጅል ሰው፣ ወልየውሚል አኺር በመጨረሻውም ቀን የሚያምን ሰው፣ ወዘከረ አላህ ከሲራ አላህን በብዛትም ለሚያወሳ ሰው። በሌላ አያ ምን ይላል?
وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب.
ወማ አታኩም ረሱል መልእክተኛው የሰጣችሁን ፈኹዙሁ ያዙት፣ ወማ ነሃኩም አንሁ ፈንተሁ የከለከላችሁን ደግሞ ተከልከሉት፣ በቁርጥ ራቁት።
አንዲት አያ ጨምሬ ሱና ምን ማለት እንደሆነ እገባለሁ ማለት ነው። ያቺ አያ ምንድናት? ዘመናችን ላይ ላለንበት ችግር ሁሉ ነጃ የምታወጣን ማለት ወኢን ቱጢኡሁ ተህተዱ፣ እናንተ ሞኞች ሆይ ነቃ በሉ ነቃ በሉ። ወኢን ቱጢኡሁ እኔ የመጀመሪያም የመጨረሻም ምርጥ አድርጌ የላኩትን ሰው ሙሐመድ ኢብን አብድላህ ኢብን አብዱል ሙጠሊብ ፈሰለዋቱላሂ ዐለይሂ ወሰላሙ አበልቃሲም ያዘዛችሁን ሁሉ እሺ ብትሉት ትመራላችሁ። ትልቁ የሚያስፈልገው ነገር እዚህ ዱንያ ላይ መጥቶ ትልቁ ጸሎት ምንድነው? ኢህዲነ ሲራጠ መመራት እኮ ነው። ወኢን ቱጢኡሁ አለ እሺ ብትሉት ባዘዛችሁ በጠቅላላ ተህተዱ ትመራላችኋል። ትንሽ ሆነ ትልቅ ሆነ የነቢያችን ትእዛዝ ሆነ ሰለላሁ ዐለይሂ ወሰለም አታቅልለው፣ ቀለ ትቀራለህ እዚህ ምድር ላይ። የእሳቸውን ትእዛዝ ካነሳህ በ25 ዓመት አንቱ ትባላለህ። በ70 ዓመት የእሳቸውን ትእዛዝ ካልተከተልክ አንተ ትባላለህ። ቅሌት ስለሆነ ማለት ውርደት ነው እሳቸውን አለመከተል። ምንድነው ያሉት ለዑመር ኢብኑ ኸጣብ ረዲየላሁ ዐንሁ? ከተውራት አንድ ብጣሽ ወረቀት ይዞ አዩ። አሙተሀዊኩነ የብነ አልኸጣብ፣ አንተ የኸጣብ ልጅ ሆይ ትዋልላለህን አሉ። ሙሳ በህይወት ኖሮ እኔን ትታችሁ እሱን ብትከተሉት ትጠማላችሁ። ሙሳ በህይወት ኖሮ እኔን ትታችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም እሱን ብትከተሉት ሚን ኡሉል አዝም ምርጥ ከሚባሉት አምስት ነብዮች ውስጥ ያለው ማለት ነው ትጠማላችሁ። ስለዚህ እሳቸው ከተላኩባት ቀን ጀምሮ በሌሎች መልእክተኞችና በሌሎች መጽሐፎች መውረዳቸውን ብናምንም ከእሳቸው ሸሪዓ ውጭ ሌላ ሸሪዓ የለም። ወደድክም ጠላህም ዓለም ላለበት ችግር ብቸኛ ከዚህ ጨለማ መውጫ የእሳቸው ተቀበለውም አትቀበለውም እኔ በሳይንስ አላረጋገጥኩም በልም አትበል፣ ብቸኛው ዓለም ጨልሞ እያለ ብርሃን የሆነው አላህ እሳቸውን ሲልክ ነው። ሰለዋቱ ረቢ ዐለይሂ ወሰላሙ።
هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا.
على الأديان الباطلة እነዚህ ውድቅ ከሆኑ እምነቶች በጠቅላላ የበላይ ነው ያደረገው እሳቸውን ላከ ይላል። ሁወ الذي አላህ ማለት አርሰለ የላከ ነው ረሱለሁ መልእክተኛው ማን አበልቃሲም ምን ለማድረግ ሊዩዝሂረሁ ዐለ ዲኒ ኩሊ መጨረሻዋ ናት የምታስደስተው። ወከፋ ቢላሂ ኻሊቀ ሰማዋቲ ወልአርድ ከምስክርነት እሱ በቃ ተውሂድ ላይ ያፈዝናት አያ አለቻ።
شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط.
አብዱላህ ኢብን አባስ ሲፈስር ሸሂደ አላህ አለ ثم وحد نفسه አለ አላህ ነፍሱን ነጠላት አለ። ምን በማድረግ ከሱ በቀር በሐቅ የሚመለክ እንደሌለ ራሱ መስክሮ ጀመረ። ማንም ባይመሰክር ማለት ነው። ላኪን ከኑር የፈጠራቸው መላኢካዎች እነሱም መሰከሩ። ቀጠለና ደግሞ መላኢካዎች ላይ ብቻ አልቆመም። ወኡሉል ዒልም እውቀት የተሰጡት እነማን? ሁሙል አንቢያ ነብያት ናቸው። ነብያት በጠቅላላ ምን አሉ?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
950 ዓመት ህዝቡን የለመነበት ማለት ነው። ህዝቦቹ ግን ሲያምፁ ምን አደረጉ? ጀዐሉ አሳቢአሁም ፊ አዛኒሂም ወስተኽሸው ثيابهم ወአሰሩ ወስተክበሩ እስቲክባራ። አላሁ አክበር። ወኢኒ ኩለማ ደዐውቱሁም እኮ ነው ያለው ሊተግፊረ ለሁም ሁልጊዜ በጠራኋቸው ጊዜ አለ ሊተግፊረ ለሁም ትምራቸው ዘንድ ወደ እምነት ወደ ተውሂድ በጠራኋቸው ቁጥር ጀአሉ። አላሁ አክበር። ምን ይሰማሃል? ዳዕዋ እያረክ ስልክ ሲጮህ እንኳን ትበሳጫለህ። ምን አይነት ሰዎች ናቸው ትላለህ። 950 ዓመት እያስተማረ ጣታቸውን ጆሮአቸው ውስጥ ከተቱበት። ወስተኽሸው ثيابهم ሊያበሳጩት ተሸፈሩ፣ አናይህም አሉ። ወስተክበሩ እስቲክባራ መጨረሻ ላይ ጠቀማቸው ይሁሉ ጠቀማቸው። ከባድ የሆነን ውርደት አላህ በዱንያ ላይ ያሳያል። የገዛ ልጃቸው ነቢይ ከመሆናቸው ማኳያ يا بني اركب معنا ከኛ ጋር ተሳፈር አሉት። እምቢ አለ። فكان من المغرقين ተራራ እንኳን አላዳነው። ያመኑ ሰዎችና ከእንስሳት ጥንድ ጥንድ ብቻ ነው ያን ቀን እዛ መርከብ ላይ የወጡት። ኢማሙ ማሊክ ምን ይላሉ? በዚህ መግቢያ አድርጌ ወደ ሱና ገባለሁ። የረሱል ሰለላሁ ዐለይሂ ወሰለም ሱና ማለት አሉ ልክ እንደ ኑህ ዐለይሂ ሰላም ሰፊና ናት። እሷ ላይ የተሳፈረ ብቻ ነጃ ይወጣል። ከሷ ያፈገፈገ ይሰምጣል። ያን ቀን ከመርከቡ ውጭ የተረፉ ሰዎች አሉ አሉ። ሀከዛ ዲኑ ኦር ሱነቱ ሰለዋቱ ረቢ ዐለይሂ ወሰላሙ የእሳቸውን ሱና የያዘ ሰው ነጃ ይወጣል። ከእሳቸው ሱና ውጭ ግን ያለ ነጃ ይወጣል። ለዚህ ማስረጃው ኡመቴ 73 ቦታ ይከፋፈላል አሉ አላሉ? ሁሉም የእሳት ነው አሉ። አንዷ ስትቀር ማናት ያች ሲባሉ እኔና አሉ የኔን ፈለግ የተከተሉ ሶሃባዎቼ መንገድ ላይ ያሉ ሰዎች አሉ። እሳቸውን ሙሐመዱን ረሱሉላህ ብለው ሰለላሁ ዐለይሂ ወሰለም አረጋግጦላቸዋል? አላረጋገጠም? አረጋገጠ። በመቀጠልስ ስለ ሶሃባዎቻቸው ደግሞ መጣና ምን አለ? والسابقون الأولون من المهاجرين والأنصار والذين አለና ለኛ ደግሞ ሸርጥ አስቀመጠ። እሳቸው ምን አሉ? እኔና ሶሃባዎች አላሉ። የእሳቸው ሶሃባዎች በስንት ይከፈላሉ? በሁለት፣ ሙሃጂርና አንሷር። ሙሃጂሮች ማለት የመካዎቹ ናቸው፣ አቡበክር፣ ዑመር፣ ዑስማን፣ አሊ የመሳሰሉት። አንሷሮች ማለት ልክ እንደዛው አላህ ምን አለ? والسابقون አለ፣ ቀደምቶቹ አለ፣ من المهاجرين ከሙሃጂሮች፣ والأنصار ከስደተኞች ተቀባይ ከሆኑታል ከአንሷር ከመዲና ሰዎች። ከዛ ዓለም ምጽአት ቀን እስክትቆም ድረስ والذين اتبعوهم ሙሃጂርና አንሷሮችን የተከተሉ ሲቀር። ስለዚህ ሁላችንም ሰለፊያን መከተል ግድ ይለናል። ሁማን አልሙሃጂር ወልአንሷር። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ያሉት? عليكم بسنتي وسنة الخلفاء الراشدين المهديين አቡበክር፣ ዑመር፣ ዑስማን፣ አሊ። መልሰው በሌላ ሐዲስ ምን አሉ? ከዘመን ሁሉ ምርጥ ማለት አሉ እኔ ያለሁባቸው። ከዛ ቀጥሎ ከዛ ቀጥሎ ይሄንኑ ሐዲስ በሰው ደግሞ ፈሰሩት። ከሰዎች ሁሉ ምርጥ ማለት አሉ እኔ ያለሁባቸው ማን? هم الصحابة። ከዛስ والتابعين፣ ከዛስ أتباع التابعين። ስለዚህ ሱና አንደኛ ሱና ቀውልያ ረሱል ሰለላሁ ዐለይሂ ወሰለም በንግግር የተናገሩትን የንግግር ሱናቸው። ሱና ፊዕልያ ሁለተኛዋ በተግባር የሰሯት ሱናቸው። ሶስተኛ ሱና እቅራሪያ ሶሃባዎቻቸው ሲሰሩ አይተው ዝም ካሉ አላህ ወዶታል ማለት ነው ያን ስራ። የገባችሁ ነው። ሱና ቀውልያ ነብያችን ባፋቸው የተናገሩት ሰለላሁ ዐለይሂ ወሰለም፣ ሱና ፊዕልያ በተግባር ሰርተው ያሳዩን፣ ሱና ኢቅራሪያ ያረጋገጡት ሶሃባዎች ሲሰሩ አይተው ከኛ በላይ አጉራሽ ማዳበላሽ ይላል። አላህና መልእክተኛው ይሄን ዲን ምን መሆን እንዳለበት አውቀዋል። አሳምረውም ነው ደግሞ ያሳዩን ነው አይደለም። ከዛ አላህ ምን አለ? ምርጥን ሰው ልክ ነበር እስከ ቅያማ ድረስ እሱ ካሳያችሁ ውጭ ዲን የለም አለ። አንድ መልእክተኛ ተግባሩ ምንድነው? ለህዝቦቹ ከአላህ የመጣውን በጠቅላላ መስጠት ነው አይደለም። ከሰጠ በኋላ إنك ميت وإنهم ልክ ካንተ በፊት እንደነበሩት እንደሚሞቱት እነሱም እንደሚሞቱት አንተም ትሞታለህ ነው። ስለዚህ اليوم أكملت لكم دينكم ዛሬ ሃይማኖታችሁ ሞላውላችኋል። وأتممت عليكم نعمتي ኒዕማ ጸጋዬን ደግሞ ሞላሁላችኋል። ورضيت ወደድኩላችሁ لكم ለናንተ ኢስላም እስልምናን دينا ከሃይማኖት በኩል አለ። ኢማሙ ማሊክ ምን ይላሉ? ያን ቀን ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን ይችላል። ሁላችንም ድሮ ሶሃባዎች በነበሩበት ፍሬም ብንይዝ ኖሮ አሁን እንለያይ ነበር? እስቲ ንገሩኝ። ድሮ ሶሃባዎች በነበሩበት እዛ ቦታ ላይ ብንቆም ኖሮ ልዩነት ይመጣ ነበር ዛሬ? አሁን ዓለም ተለያይቷል አልተለያየም? ዘር ውስጥ ስትገባ ራሱ ከአንድ ዘር ሆነው አይ እኛ እገሌ የምንባለው ጎሳዎች ይሄንን እኮ አከባበር እኛ በፈለግነው መንገድ ነው የምናከብረው። ሽርክ ተውሂድን አየን፣ ሱናን አየን። ሽርክ ማለት ምን ማለት ነው? የአላህን መብት አላህ ሊነጠል በሚገባባቸው ጉዳዮች በጠቅላላ ከአላህ ውጭ ላለ አሳልፎ መስጠት የመጀመሪያው ዱዓ። ከአላህ ውጭ ያለን የለመነ ማስተዛዘኛ የሚባል የለውም፣ ሁሌ ያፍራል። ማስተዛዘኛ ታውቃላችሁ? ሎተሪ በዚሁ ልንገራችሁ፣ ቁማር ነው። ሙስሊም ሎተሪ አይቆርጥም። ሎተሪ ቆርጡና ሰዎች ምን ይላሉ? ማስተዛዘኛ ያለው ይላሉ። የሎተሪውን ዋጋ ለማግኘት ሽርክ የሰራ ሰው፣ ከአላህ ውጭ የለመነ ሰው ማስተዛዘኛ የለውም፣ መልስ የለውም ማለት ትርፍ ልፋት፣ ትርፍ ሌላውን ስራ ሁሉ ማቃጠል። አላህን የለመነ ሰው ያፍራል፣ ያፍራል። ከጥንት ጀምሮ ፈሰሱን ያወርዳል፣ እስከ ዛሬ ድረስ አልተነካበትም ካዝናው። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድ ሙስሊም፣ አንድ አማኝ የሆነ ሰው ዝምድናን በመቁረጥ ላይና ወንጀል ልስራ ብሎ ዱዓ እስካላደረገ ድረስ አላሁ ስብሓነሁ ወተዓላ የእሱን ዱዓ በሶስት መንገድ ይመልስለታል። አንደኛ ወዲያው የጠየቀው ነገር መልስ ይሰጠዋል። ሁለተኛ በላ የሆነ ቁጣ ካላህ እየመጣበት ከነበረ ይሄ የሚያደርገው ዱዓ ያን በላ ይመልሰዋል። ሶስተኛ ለአኼራ ይከማችለታል። በጣም በዛ በጭንቅ ሰዓት ይደርስለታል ማለት ነው። ስለዚህ አላህን የለመነ ሰው አጣ ይባላል? ምን አጣ? የመጣበትን በላ መለሰለት፣ የፈለገው ተሰጠው። ከዚህ ሁሉ በላይ ደግሞ የሆነው የትኛው ነው? ያ የጭንቅ ቀን ይሄ ነገር ይጠብቀዋል ማለት ነው። ሁለተኛ ሙሀባ፣ ካላህ ውጭ ያለን እንደ አላህ አርጎ መውደድ ሽርክ ነው። አላህ ለዛቱ ሲባል ይወደዳል። ካላህ ውጭ ያሉትስ ለሱ ሲባል ይወደዳሉ። ጅብሪልን ለማን ስንል ነው የምንወደው? ነብያችንን ለማን ስንል ነው የምንወዳቸው ሰለላሁ ዐለይሂ ወሰለም? ኢሳን ለማን ስንል ነው የምንወደው? ወልዮችን ለማን ስንል ነው የምንወደው? ስለዚህ አላህ በብቸኝነት ይወደዳል። ከሱ ውጭ ያሉት ለሱ ሲባል ይወደዳሉ ማለት ነው። የዛሬው ትምህርት ያላህ ባሪያዎች ይሄን ይመስላል። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم اجعل آخر كلامنا في الدنيا لا إله إلا الله محمد رسول الله. اللهم اجعل آخر كلامنا في الدنيا لا إله إلا الله محمد رسول الله. اللهم اجعل آخر كلامنا في الدنيا لا إله إلا الله محمد رسول الله. اللهم اجعلنا من عبادك المخلصين. اللهم ارزقنا اتباع الرسول. اللهم ارزقنا اتباع الرسول. اللهم ارزقنا اتباع الرسول. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اجعلنا مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. وصلى اللهم على نبينا محمد وعلى آله وصحبه وسلم تسليما.